በፓሪስ ኦሎምፒክ የብር ሜዳሊያ ለኢትዮጵያ በአስደናቂ ሁኔታ ከሲፈን ሀሰን ጋር ተፎካክራ ለኢትዮጵያ ያስገኘችው ተወዳጁ አትሌት ትዕግስት አሰፋ በድጋሚ ኢትዮጵያንን ያስገረመ ውሳኔ ወስናለች። በርካቶች በበርሊን ማራቶን ለሪከርድ እንድትሮጥ ግፊት ቢያደርጉም እሷ ግን ሀገሬ ይቀድማል ብላ ለኢትዮጵያ እንደምትሮጥ በይፋ አሳውቃለች። ከዚህ ጋር ያለውን መረጃ በዝርዝር እንሰማዋለን። ይህ በእንዲህ እንዳለ አትሌት ስለሺ ስህን ጣልቃ እንዲገባ ሲል ጥሪ አስተላልፏል። ሌላኛው የምናየው መረጃችን ነው። የኢትዮጵያ አየር መንገድ አትሌት ጉዳፍ ጸጋይን surprise አድርጓል። ሌላኛው የምናየው መረጃችን ሲሆን ታዋቂው አትሌት በጃፓን ቶኪዮ እንደማይሳተፍ መረጃው ወጥቷል። ሌላኛው ጉዳያችን ነው። ሰላም እንደምን አላችሁ? ሁሉ ስፖርት ነው። ለዕለቱ የተሰሙ አዳዲስ የኢትዮጵያ አትሌቲክስ መረጃዎችን ይዤ መጥቻለሁ። ለጥቂት ደቂቃዎች አብረን እንቆይ። ትዕግስት አሰፋ በማራቶን ኢትዮጵያን ከሚወክሉ ሴት አትሌቶች መካከል ናት። መስከረም መጀመሪያ ላይ በሚደረገው የጃፓን የዓለም አትሌቲክስ ሻምፒዮና፣ በዚህ ሻምፒዮና ብቻ አይደለም፣ በርሊን ማራቶንም አለ። ስለዚህ አትሌት ትዕግስት አሰፋ ለሪከርድ ትሩጥ ወይስ ኢትዮጵያን ወክላ በጃፓን ትሩጥ በሚለው ጉዳይ ላይ በርካታ ሀሳቦች ሲነሱ ነበር። በመጨረሻም የትዕግስት ውሳኔ በርካቶችን ያስገረመ ሆኗል። ሀገሬን አስቀድማለሁ ብላለች። ከፌዴሬሽኑ ታማኝ የመረጃ ምንጮች በተገኘው ዜናና ሀትሪክ ስፖርት ኦፊሻል ባሰራጨው ዜና የማራቶን ጀግናው አትሌት ትዕግስት አሰፋ በቶኪዮ ዓለም ሻምፒዮና ሀገሯንና ሕዝቧን ወክላ እንድትወዳደር ስምምነት ላይ ተደርሷል። እንደነዚሁ የመረጃ ምንጮች ከሆነ የአትሌቷ አሰልጣኝ ፌዴሬሽኑ በጉዳይ ላይ ውይይት አድርገው አትሌቷ ከሀገሯና ከሕዝቧ ምንም የሚበልጥ ነገር የለም፣ በሀገሬም አልደራደርም ብላለች ተብሏል። በውሳኔውን በጸጋ መቀበልና መስማማት ላይ መድረሳቸውን አሰልጣኟ ገልጸዋል። ከፌዴሬሽኑ ጋር በነበረው ውይይት ትዕግስት ጥያቄውን ያነሳችበት ውይይት ወቅት አሰልጣኟ አብራሩ እንደተባለው በርሊን ማራቶን ለመሮጥ የፈለገችውና ጥያቄ ያቀረበችው በሌላ የግል ፍላጎት አይደለም። የመጀመሪያው በርሊን ላይ ለመሮጥ ፕሮግራም ስለያዘች ነው ቀደም ተብሎ ብሏል። ሁለተኛው ሪከርዶች ከሀገራችን እየሸሹ በመምጣታቸው እንዲሁም ሪከርዷ በኬንያዊቷ ሩት በመነጠቁ የፈጠረባትን ቁጭት ለማበስ ነበረ። በተለይ በአሁኑ ሰዓት የማራቶን ሪከርድ ለመስበር የተቃረበችበት ወቅትና ጥሩ እድሜ ጥሩ አቋም ላይ በመሆኗ እንዲሁም ሪከርዱ ቢሰበር የኢትዮጵያም የትዕግስት የሀገር ስም ይጠራል የሚል ቀና አስተሳሰብ የመነጨ በመሆኑ ከጃፓን ወይም ከቶኪዮ የዓለም አትሌቲክስ ሻምፒዮና ተለቃ በበርሊን እንድትሳተፍ ጥያቄ አቅርባ ነበር። ይሁንና ፌዴሬሽኑ ንግግር አድርጎ አትሌት ትዕግስት አሰፋ በጃፓን የቶኪዮ የዓለም አትሌቲክስ ሻምፒዮና እንድትሮጥ ከውሳኔ ላይ መደረሱንና እሷም ሀገሯን ማስቀደሟ ተሰምቷል። ይህ እንግዲህ በርካቶችን ድጋሚ ለትዕግስት አሰፋ አድናቆት አስገኝቶላታል። ምክንያቱም ከዚህ በፊት በሪሁ አረጋዊ ሀገሩን ወክሎ በናንጂንግ የቤት ውስጥ ሻምፒዮና ሲወዳደር፣ አንዳንዶቹ ግን ወደ ስፔን በመሄድ ለሪከርድና ለገንዘብ በመሮጥ የሀገርን ጥሪ እንዳልተቀበሉ የምናስታውሰው ጉዳይ ነው። ይህ እንግዲህ ትዕግስትን ዳግም በህዝብ ልብ ውስጥ እንድትገባ ያደረገ ውሳኔ ሆኗል። የአትሌት ትዕግስት አሰፋ አሰልጣኝ ከላይ ያለውን ከተናገረ በኋላ ፌዴሬሽኑ ለሀገርና ለሕዝባችን ቅድሚያ መስጠት ታዋቂነት ነው። ሀሳቡ ቀና ቢሆንም በዓለም ሻምፒዮን ሀገርና ሕዝብን እንድትወክል ቅድሚያ እንድትሰጥ እንፈልጋለን ተብሏል። አሰልጣኙ አትሌት ትዕግስት ከሀገሯና ከሕዝቧ ምንም የምታስቀድመው ነገር የለም በማለት ውሳኔውን በጸጋ ተቀብለዋል። በጃፓን ቶኪዮ በማራቶን ለወርቅ መፋለም መወሰኗና የበርሊን ሪከርድ ሀሳቧን ሙሉ በሙሉ መሰረዟም ይፋ ተደርጓል። የኢትዮጵያ አትሌቲክስ ፌዴሬሽን ትዕግስት አሰፋ ሀሳቧን ቀይራ ለሀገር የመሮጥ ውሳኔዋን በትልቅ አክብሮት ተቀብሎታል፣ አድናቆትም ሰጥቷታል ተብሏል። ከዚህም ባለፈ የሚያስመሰግን ሀገርና ሕዝብን ያስቀደመ ትልቅ ውሳኔ በመሆኑ አትሌቷ ልትመሰገንና ክብር ሊሰጣት ይገባል ብለዋል። አሰልጣኟም ለሀገር እንድትሮጥ ከፍተኛ ፍላጎት በማሳየታቸው እሳቸውም ክብር ይገባቸዋል በማለት አወድሷቸዋል ተብሏል። ይህ በእርግጥም ትልቅ ውሳኔ ነው በሚል አድናቆት እያስገኘ ነው። ወደ ሁለተኛው መረጃ እንለፍ። አሸብር ወልደ ጊዮርጊስ የሚመሩት የኢትዮጵያ ኦሎምፒክ ኮሚቴ በብስጭትና በማስፈራሪያ የተሞላበት መግለጫ ሰጥቷል። እና ኃይሌ ገብረስላሴ በፍርድ ቤት ካስወሰኑባቸው በኋላ ነው እንግዲህ መግለጫ ድጋሜ የተሰጠው። ከኢትዮጵያ ኦሎምፒክ ኮሚቴ የተሰጠው መግለጫ እንደሚለው በፌዴራል መጀመሪያ ደረጃ ፍርድ ቤት በኢትዮጵያ ኦሎምፒክ ኮሚቴና በነሻለቃ ኃይሌ ገብረስላሴ መካከል የነበረው የፍትሐ ብሔር ክርክር ተዘግቶ መዝገቡም ወደ መዝገብ ቤት ተመልሷል ይላል። እነ አቶ ኢያሱ ወሰን የቀድሞ የኢትዮጵያ ቦክስ ፌዴሬሽን ፕሬዝደንትና ሻለቃ ኃይሌ ገብረስላሴ በመሰረታዊ ክሱን ያቀረቡት ለዚህ የመጀመሪያ ደረጃ ፍርድ ቤት ሲሆን ይህ ፍርድ ቤትም ክሱን ዘግቷል።
እኛ እስከምናውቀውና እስካሁንም ይግባኝ የተጠየቅንበት ነገር የለም ብለዋል አሸብር ወልደ ጊዮርጊስ። ሁለተኛ፣ በእነ አቶ ኢያሱ ወሰን የቀድሞ የኢትዮጵያ ቦክስ ፌዴሬሽን ፕሬዝደንቱ በሁለቱ አትሌቶችና እንዲሁም በአንድ ግለሰብ ዋና የክሳቸው መከራከሪያና ማስረጃ ሰነድ አድርገው ያቀረቡት መመሪያ እና ባህልና ስፖርት ሚኒስቴርም የኢትዮጵያ ኦሎምፒክ ኮሚቴ ከ2008 ዓ.ም ጀምሮ እውቅና የለውም፣ ህገወጥም ነው በሚል ደብዳቤ መጻፉና መመሪያውን አስደግፎ ያቀረበበት ሰነድ የኢትዮጵያ ኦሎምፒክ ኮሚቴ መመሪያ የወጣበት አግባብ ህገወጥ መሆኑና አስፈጻሚውን አካል ስልጣንና ተግባር ለመወሰን የወጣው አዋጅ ቁጥር 1263/414 ጋር የሚቃረን ስለሆነ የተከበረው ፍርድ ቤት በኢትዮጵያ ኦሎምፒክ ኮሚቴ የቀረበውን ቅሬታና አቤቱታ አጣርቶ ለመወሰን እንዲያስችለው የፌዴራል ሕዝብ ተወካዮች ምክር ቤት የአዋጁን ትክክለኛ ቅጂ እንዲላክ አዟል ይላል መግለጫው። የኢፌዴሪ ሕዝብ ተወካዮች እስከ አሁን የላከው ነገር ባይኖርም የኢትዮጵያ ኦሎምፒክ ኮሚቴ ባመለከተው መሰረት የዕለቱ ስብሰባ ትክክለኛ ቃለ ጉባኤና የድምፅ ቅጂ ተጣርቶና ተገናዝቦ እንዲቀርብ በምክር ቤቱ አመራሮች ለጽህፈት ቤቱ ትዕዛዝ መስጠቱን አውቀናል ሲልም ገልጿል። ይሁንና የፌዴራል ከፍተኛ ፍርድ ቤት ለዚህ ሁሉ አለመግባባትና ክስ መነሻ ሆኖ የቀረበው የባህልና ስፖርት ሚኒስቴር መመሪያ በቀረበበት ቅሬታ መሰረት አስፈላጊው ማጣራትና ፍትህ እንዳይዛባ ለማስቻል የኢፌዴሪ ባህልና ስፖርት ሚኒስቴርና ሻለቃ ኃይሌ ገብረስላሴ በጋራ ያቀረቡት ይኸው መመሪያ ታግዶ ይገኛል ይላል። በአጠቃላይ ለመግለጽ የምንፈልገው እነ አቶ ኢያሱ ወሰን የቀድሞ የኢትዮጵያ ቦክስ ፌዴሬሽን ፕሬዝደንትና ሁለቱ አትሌቶችና ሌላ ግለሰብ ያቀረቡት ክስ በፍርድ ቤት የተዘጋና መመሪያውም የታገደ በመሆኑ በዋናነት ለስፖርት ቤተሰቡ ማሳወቅ የምንፈልገው እስካሁን ፍርድ ቤት በፍሬ ጉዳይ ላይ ያላከራከርና በጭራሽ አልተጀመረ ሲሆን ሌላው ቀርቶ ፍርድ ቤቱ ጉዳዩን ለማየት ስልጣን እንዳለውና እንደሌለው እንኳን ገና ብይን ያልተሰጠበት በመሆኑ የኢትዮጵያ ኦሎምፒክ ኮሚቴ ላይ በፍሬ ጉዳይ ላይ የተወሰነበት ተብሎ የሚናፈሰው ወሬ መሰረተ ቢስና ሕገ ወጥ መሆኑን እንገልጻለን ብለዋል አሸብር ወልደ ጊዮርጊስ። በመጨረሻም የኢትዮጵያ ኦሎምፒክ ኮሚቴ በተወሰነበት ውሳኔ ፈጥኖ ወደ ሚዲያ ለመውሰድ ያልፈለገውና በጥብቅ ዲሲፕሊን እንዲመራ ያደረገው በዚህ ጉዳይ ላይ የተከበረው ፍርድ ቤት መግለጫ ከመስጠት እንድንቆጠብ ለግራና ለቀኝ በሰጠው ተግሳጽና በሌላም በኩል ባልተረዱበት ጉዳይ ላይ ገብተው የተገኙት ሁለቱ ጀግኖች አትሌቶቻችን ክብርና ዝና ለመጠበቅና ለማስጠበቅ ካለን ጽኑ እምነት ነው ብለዋል። ከዚህም ጋር ተያይዞ ሁለቱ አትሌቶች ከዚህ አይነት ነገር በተለይም ያሳደጋቸውን አወዳድሮም ለድል ያበቃቸውን ኦሎምፒክ ኮሚቴ ከ2008 ዓ.ም ጀምሮ እውቅና የሌለው ነው በማለት ሀገሪቱ አሁን እነሱ በነጭ ባንዲራ እንደ መንግስት አልባ ሀገር እንደተወዳደሩ አድርጎ የሚቀርበው ተንኮል የራሱ ተልዕኮ ስላለው ውድ አትሌቶቻችን ከማያውቁት ነገር እንዲወጡ ለማሳሰብ እየወደድን ጉዳዩን በልኩ የምንከታተልና ለአፈጻጸሙ የምንተጋ መሆኑን እናሳውቃለን ሲል እንግዲህ መጨረሻው አንቀጽ አካባቢ በተለይ ማስፈራሪያ፣ ሌላ ተልዕኮ ያለው የራሱ ተንኮል የሚለው እና መንግስት አልባ ሀገር ኢትዮጵያ በሚለው ወደ ጉዳዩን ወደ ፖለቲካ ለማስጠጋት እንግዲህ ትንሽ በተንኮል የታዘለ የሚመስል መግለጫ ሰጥቷል። መግለጫውን አጠቃላይ እንግዲህ እንደ ማስፈራሪያም እንደ ማሳሰቢያም ሊታይ የሚችል ነው። ይህ ጉዳይ እየተካረረ መምጣቱን ተከትሎ በርካቶች ሀሳብ አስተያየታቸውን እየሰጡ ነው። በጉዳዩ ላይ ጣልቃ እንዲገባም የሚያሳስቡ ነገሮች እየመጡ ነው። ሰሞነኛው በኢትዮጵያ ኦሎምፒክ አካባቢ ያለው ውዝግብ ምክንያት ተጎጂም ተጠቃሚም አትሌቲክሱ ነው ብለዋል። እናም የባህልና ስፖርት ሚኒስቴር እንዲሁም ከፍተኛ ባለስልጣናት ትኩረት በመስጠት አፋጣኝ መፍትሄ እንዲሰጡ ሲሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር ስለሺ ስህን ጥሪ አቅርበዋል። በዚህ ውሳኔ መሰረት እንግዲህ ምን አይነት ጣልቃ ይገባል የሚለውን በቀጣይ የምናየው ነው የሚሆነው። የኢትዮጵያ አየር መንገድ የጽናት ተምሳሌቱንና አይበገሬዋን አትሌት ጉዳፍ ጸጋይን surprise አድርጓል። የጽናት ተምሳሌቷና አይበገሬው አትሌት ጉዳፍ ጸጋይ በ11ኛው ለንደን ዳይመንድ ሊግ በ1 miles ወይም በ1600 ሜትር ተወዳድራ ውድድር ተጀምሮ እስኪያልቅ ከመምራቷ በተጨማሪ የውድድሩ ምርጥ ሰዓት አስመዝግባለች። 4:11.89 የፈጀባት ጊዜ ነበር። ከዚህም ባዘለለ የቦታውን ሪከርድም ሰብራለች። በቶኪዮ ዓለም ዋንጫ መቃረቢያ ላይ አዲስ ታሪክም አጽፋለች። ለዓለም በ1 miles ሌላ አዲስ ፈጣን ሰዓት ያስመዘገበችው አትሌት ጉዳፍ በርካታ ውጤታማና ስመጥር አትሌቶችን ለሀገራችን ካበረከተው ውጤታማ አሰልጣኝ ህሉፍ ይደጉ ጋር ከለንደን ወደ አዲስ አበባ ሲመለሱ የኢትዮጵያ አየር መንገድ ሰራተኞች፣ አውሮፕላን አብራሪዎችና የበረራ አስተናጋጆች በጋራ በመሆን አትሌት ጉዳፍ ጸጋይን ጀግናችን እንኳን ደህና መጣሽ፣ እንወድሻለን፣ እንኮራብሻለን በማለት ከመግለጻቸው ሌላ ለክብሯ የተዘጋጀውን ኬክ በመቁረስና ሻምፓኝ በመክፈት ፍቅራቸውንና አድናቆታቸውን አሳይተዋታል። ያላሰበችው surprise በአውሮፕላን ውስጥ የገጠማት አትሌት ጉዳፍ በተደረገላት የክብርና የፍቅር መግለጫ በጣም መደንገጧና ያላሰበችው በመሆኑ በጣም መደሰቷን ገልጻለች። የኢትዮጵያ አየር መንገድ አብራሪዎችና በረራ አስተናጋጆች እንዲሁም ተጨማሪ ድምቀት የነበሩ መንገደኞችንም በሙሉ አመስግናለች። አውሮፕላን ውስጥ የነበሩት ኢትዮጵያውያን የሌላ ሀገር ዜግነት ያላቸው መንገደኞችም የፕሮግራሙ ድምቀት በመሆን ልዩ ድባብ አላብሰውታል። የአፍሪካውያን ኩራት የሆነው የኢትዮጵያ አየር መንገድ ለጀግናዋ የጽናት ጥንካሬ ምሳሌ ለሆነችው አትሌት ጉዳፍ ጸጋይ በሰጠው ከፍተኛ ክብር አድናቆት እየተቸረው ይገኛል። ጉዳፍ ጸጋይ በቀጣይ የቶኪዮ የዓለም አትሌቲክስ ሻምፒዮና በ1500 እና 5000 ትወዳደራለች ተብሎ ይጠበቃል። በለንደን በአስደናቂ ሁኔታ የራሷን ሪከርድ ከማሻሻሏን በዘለለ የኢትዮጵያን ብሔራዊ ሪከርድ ሰብራለች። የራሷን ሪከርድ ሰዓትን ማሻሽላለች። የዓለም የ25 ፈጣን ሰዓቱንም ያስመዘገበችበት ጉዳይ እንደነበረ የሚታወቅ ጉዳይ ነው። በመጨረሻም ታዋቂው አትሌት በቀጣይ ከዓለም አትሌቲክስ ሻምፒዮና ራሱን ማግለሉ ታውቋል። ኪፕቾጌ በዓለም ሻምፒዮና እንደማይሳተፍ ራሱ ማረጋገጫ ሰጥቷል። ኬንያ የረጅም ርቀት አትሌት ኤሊዩድ ኪፕቾጌ በጃፓን በሚደረገው የዓለም አትሌቲክስ ሻምፒዮና ልሳተፍ አልፈልግም ብሏል። የሁለት ጊዜ የኦሎምፒክ ሻምፒዮኑ ኪፕቾጌ ወጣት አትሌቶች እድል እንዲያገኙ በማሰብ ራሱን ከውድድሩ ማግለሉን የኬንያ አትሌቲክስ ይፋ አድርጓል። ከ2003 የፓሪስ ዓለም ሻምፒዮና እስከ 2009 የዴጉ መድረክ በ5000 ሜትር በተከታታይ ተሳትፏል። ኤሊዩድ ኪፕቾጌ በርካታ አዳዲስ አትሌቶች ባሏት ኬንያ ወጣቶችን እድል መዝጋት ራስ ወዳድነት ነው ሲልም ተናግሯል። አሁን ላይ 40 ዓመቱን ደፍኗል። ኪፕቾጌ ፊቱን ወደ ማራቶን ካዞረበት 2014 ጀምሮ 13 ማራቶን ውድድሮችን አሸንፏል። ከዚህ ውስጥ ደግሞ ሁለቱ የኦሎምፒክ ድሎች ናቸው። መስከረም ወር መጀመሪያ ላይ በሚደረገው ውድድር በወንዶች 10,000 ሜትር ኤድዊን ኩርጋትና እስማኤል ኪፕሮኪ መሳተፋቸውን ያረጋገጡ አትሌቶች ናቸው። በሴቶች 5000 ሜትር ደግሞ ቢያትሪስ ቺቤትና አግነስ ንጌቲች ኬንያን ወክለው የሚሳተፉ መሆናቸው ተረጋግጧል። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁን ያስኳቸው የአትሌቲክስ መረጃዎች እነዚህ ይመስሉ ነበር። የአሁኑን አበቃው። ቻው ቻው።